ሰላም ለእናንተ ይሁን። ይህንን ሚዲያ ለምትከታተሉ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ ከምጸልይበት ከጽዮን ተራራ። ዛሬ ጌታ ረድቶኝ 75ኛ የጸሎቴ ቀን ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬም ስለ ሳውዝ አፍሪካ እንጸልያለን። መጽሐፍ ቅዱስ ሲናገር በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ የእግዚአብሔር ቃል እንደዚህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ ከሰማይ ሆኜ እሰማቸዋለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ ተብሎ እንደተጻፈ፣ ዛሬ ይህንን መልእክት በተለያየ ስፍራ ሆናችሁ የምትመለከቱ እህትና ወንድሞቼ አብረን እንደገና ስለ ሳውዝ አፍሪካ እንድንጸልይ በእግዚአብሔር ፊት እጋብዛችኋለሁ። እንግዲህ ከዚህ ቀደም እንዳልኳችሁ እግዚአብሔር ጣልቃ ገብቼ አድናችሁ ዘንድ በፊቴ ሁኑ ብሏል። አብረን እንጸልይ ብዬ መልእክቴን አስተላልፌ ነበር። አሁንም በድጋሚ አብሬያችሁ ልጸልይ በዚህ ተራራ ላይ አለሁ። ዛሬ በሳውዝ አፍሪካ በዘጠኙም province የምትገኙ ሰዎች ይህንን መልእክት የምትሰሙኝ ለሌሎች እንድታደርሱም በጌታ ፍቅር እጋብዛችኋለሁ። አሁን እንጸልያለን። አባት እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ስለበዛልን ምሕረት፣ ስለበዛልን ቸርነት፣ ስለበዛልን በጎነት ሁሉ ስምህ ይባረክ። አሁንም በጌታ በኢየሱስ ስም እንጸልያለን። በስሜ የተጠራው ሕዝቤ እንዳልክ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ ከሰማይ ሆኜ እሰማለሁ ኃጢአታቸውንም ይቅር እላለሁ ብለህ እንደተናገርክ፣ ዛሬ በጌታ በኢየሱስ ስም በዚህ በሳውዝ አፍሪካ የሚኖሩ፣ በአራቱም አቅጣጫ የሚኖሩ እህትና ወንድሞቼን በምህረት እንድታስብ፣ በይቅርታ እንድታስብ በኢየሱስ ስም እጸልያለሁ። የምህረት ጉልበት፣ የይቅርታ ጉልበት በሕዝቤ ላይ እንዲሆን እጸልያለሁ። አቤቱ እግዚአብሔር ሆይ፣ ባለማወቅም በማወቅም የበደልንህን በደል ይቅር እንድትል፣ በሳውዝ አፍሪካ በአራቱም ማዕዘናት በአራቱም አቅጣጫ ሁሉ አንተን በበደልንበት ሁሉ ምሕረት እንድታደርግ እጸልያለሁ። ዛሬ የሴትና የወንድ ልጆችን ኃጢአት፣ በደል ይቅር እንድትል እጸልያለሁ። ጌታ ሆይ፣ መጽሐፍ እንደዚህ ይላል፣ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው ተብሎ እንደተጻፈ፣ አዎ፣ ያልጠፋነው ከምሕረትህ ነው፣ ከቸርነት የተነሳ ነው፣ ከመልካምነት የተነሳ ነው። ዛሬም በሳውዝ አፍሪካ የሚኖሩ እህትና ወንድሞቼ ይህ ምሕረት እንዲገንላቸው፣ ቸርነት እንዲገንላቸው፣ ድካማቸውን፣ መተላለፋቸውን፣ ኃጢአታቸውን ይቅር እንድትል በኢየሱስ ስም እጸልያለሁ። ደግሞ ሕያው አምላክ እግዚአብሔር በዚህ ወቅት ላይ በሳውዝ አፍሪካ በአራቱ ማዕዘናት ላይ የታወጀው ክፉ አዋጅ እግዚአብሔር ሆይ እንድትሽር እጸልያለሁ። ቃል ሲናገር እንደዚህ ይላል። አስቴር ምዕራፍ 9 ቁጥር 1 ላይ የአይሁድ ጠላቶች ሊሰለጥኑ ባሉ በዚያን ቀን አይሁዶች በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ተብሎ እንደተጻፈ፣ በዚህ ወቅት ላይ የታወጀው አዋጅ እንዲሻር፣ እንዲገለበጥ እጸልያለሁ። አቤቱ ጌታ ሆይ፣ ዛሬም በምህረት ተደግፈን፣ ዛሬም ባንተ ታምነን እንደገና በፊትህ ልንጸልይ ቆመናልና በኢየሱስ ስም ይህ አዋጅ ከምድሪቱ ላይ የተገለበጠ ይሁን። ከአራቱ ማዕዘናት ላይ፣ ከዘጠኙ province ላይ ይህ አዋጅ በኢየሱስ ስም ይገልበጥ። በኢትዮጵያውያን፣ በኤርትራውያን ላይ የታወጀ አዋጅ ሁሉ የተገለበጠ ይሁን። እነሆ መጽሐፍ እንደሚል ከህንድ እስከ ኢትዮጵያ የታወጀው ያ አዋጅ በሴቶች በወንዶች ላይ፣ ሕፃናት ሳይቀሩ ሽማግሌዎች ሳይቀሩ የታወጀባቸው አዋጅ፣ በንብረቶቻቸው ላይ የታወጀው ያ አዋጅ፣ ሃማ ያሳወጀው ያ ክፉ አዋጅ በአንድ ቀን ሌሊት አዋጁ እንደተገለበጠ፣ እንደተሻረ፣ ሞታቸው በተጠበቀበት፣ ውርደታቸው በተጠበቀበት፣ እነሆ ሊደመሰሱ ሲጠበቁ፣ ንብረታቸው ሊዘረፍ ሲጠበቅ፣ አንተ ግን ጣልቃ ገብተህ ነገሩን በመልካም እንደቀየርከው፣ ዛሬም ቅዱስ እግዚአብሔር፣ የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር፣ በአራቱ ማዕዘናት በሳውዝ አፍሪካ ይህ የታወጀ አዋጅ በኢየሱስ ስም ይገልበጥ፣ በኢየሱስ ስም ይገልበጥ። በምህረት ጣልቃ ግባ፣ በቸርነት ጣልቃ ግባ። እነሆ በማዳን ጉልበት ጣልቃ ግባ። መልካም ነገር በምድሪቱ ላይ ይሰማ። መልካም ነገር በምድሪቱ ላይ ይሰማ። መልካም ነገር ለሕዝቤ ይሁን። መልካም ነገር ለሕዝቤ ይሁን። እግዚአብሔር መልካም ነህ። ወደ እኔ ጩኹ ስትል ልትመልስልን ነው። ፊቴን ፈልጉ ስትል ልትረዳን ነው። ከበደላችሁ ከኃጢአታችሁ ተመለሱ ስትል ልትምረን ነው። ጌታ ሆይ፣ ዛሬም እንጸልያለን። በምህረትህ በማዳንህ ጉልበት በአራቱ ማዕዘናት በምድሪቱ ላይ ተንቀሳቀስ። ደግሞ ጸልያለሁ። መጽሐፍ ሲናገር እንደዚህ ይላልና፣ ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም እንደሚል፣ ክፉ ነገር ወደ ወንድሞቼ ወደ እህቶቼ አይቅረብ፣ መቅሰፍት ወደ ቤታቸው አይግባ፣ ክፉ ነገር ወደ ልጆቻቸው አይቅረብ፣ መቅሰፍት ወደ ቤታቸው አይግባ። በእስራኤል በበሮቻቸው መቃን ላይ ከነበረው የደም ምልክት የተነሳ ሞት እያለፈ እንደሄደ፣ በግብፃውያን ቤት በኩር ሲገድል በእስራኤል ቤት ሰላም እንደነበር፣ ከነበረው የደም ምልክት የተነሳ ሞት እንዳለፈ፣ ልክ እንዲሁ ጥፋት ይለፍ፣ ሞት ይለፍ። አቤቱ በምህረት ጣልቃ ግባ። ሕዝብ በምህረት የተከለለ ይሁን። ሕዝብ በቸርነት የተከለለ ይሁን። ዛሬም ድምፅን ሰምተው አንተን ለሚፈልጉ፣ እንድትረዳቸው ለሚጮሁ፣ ዛሬም ከክፉ መንገዳቸው ለተመለሱ፣ ረዳቴ አዳኜ አንተ ነህ ብለው ቀንና ማታ በፊት ለሚንበረከኩ፣ በፊቴ ሁኑ ያልከውን ድምፅ ሰምተው ጣልቃ ገብቼ አድናችሁ ዘንድ በፊቴ ሁኑ ያልከውን ድምፅ ሰምተው በፊትህ ሆነው አንተን እየፈለጉ ያሉ ሴትና ወንድ ልጆች ከክፋት የተጠበቁ ይሁኑ። ከድንገተኛ አደጋ የተጠበቁ ይሁኑ። ከሞት ይጠበቁ። ክፉ አያግኛቸው። መቅሰፍት ወደ ቤታቸው አይግባ። በምህረት ጉልበት ይከለሉ። በቸርነት ጉልበት ይጠበቁ። ርኅራኄ በሕዝብ ላይ ይሁን። በሳውዝ አፍሪካ ምድር ምህረት፣ ቸርነት፣ በጎነት ይገለጥ። እስራኤልን የሚጠብቅ አይተኛም ደግሞም አያንቀላፋም ተብሎ ተጽፏል። ጥበቃ በሕዝብ ላይ ይሁን፣ በእናቶች ላይ፣ በአባቶች ላይ፣ በወንድሞች በእህቶች ላይ፣ በልጆቻቸው ላይ ልዩ ጥበቃ ይሁን። ክፉ የተከለከለ ይሁን። ክፉ የተከለከለ ይሁን። የምሕረት ጉልበት በዘጠኙም በሳውዝ አፍሪካ province ላይ ይገለጥ። አቤቱ ጣልቃ ግባ። አቤቱ በምህረት ጣልቃ ግባ። ሕዝብን በሰላም አሻግር። ሕዝብን በሰላም አሳልፍ። ከክፉ ሁሉ ጠብቃቸው። ከጠላት ጥቃት ጠብቃቸው። ንብረቶቻቸው፣ እነሱም፣ ሕይወታቸውም፣ ልጆቻቸውም፣ ቤቶቻቸውም ሁሉ ይጠበቁ። ስለ ሁሉ እናመሰግንሃለን። አንተ መልካም አምላክ ነህ፣ ተባረክ። እግዚአብሔር ጸሎትን የምትሰማ አምላክ ነህ፣ ተባረክ። የምትራራ አምላክ ነህ፣ ተባረክ። እግዚአብሔር ሆይ፣ የምትደግፍ አምላክ ነህ፣ ተባረክ። ሕዝብን በምሕረትህ ሸፍነው። መጽሐፍ ሲናገር አብርሃምን እንዳልከው አትፍራ፣ እኔ ላንተ ጋሻ ነኝ እንዳልከው ጋሻ ሁናቸው፣ ከለላ ሁናቸው። ሴት ወንድ ልጆችህ በኢየሱስም ከልላቸው። በምህረት ይከለሉ፣ በቸርነት ይከለሉ። በአንተ እግዚአብሔር ጥበቃ ውስጥ ይከለሉ። መውጣት መግባታቸው በምህረት ይሁን። ስለ ሁሉ እናመሰግንሃለን። ስለ ሰማን ተባረክ፣ ስለ ረዳን ተባረክ። አሁንም በየቦታው በሳውዝ አፍሪካ በየቦታ እየተጮኸ ያለውን ጩኸት ስለምትሰማ ደግሞም ስለምትመልስልን እናመሰግናለን። ስለ ሳውዝ አፍሪካ ደግሞ በተለያየ ዓለማት ሆነው እየጸለዩ እየጮሁ ያሉትን የቅዱሳንን ጩኸት ሰምተህ ስለምትመልስ እናመሰግናለን። የእኛም የልጆችን ጩኸት ሰምተህ ስለምትመልስ እናመሰግናለን። መልካም ነህ፣ ተባረክ። ድንቅ ነህ፣ ተባረክ። ጸሎታችንን ስለሰማህ እናመሰግናለን። ሁሉ ላንተ ክብር ይሁን በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።
ጸጋ ከእናንተ ጋር ይሁን። እንግዲህ ጸሎታችን ይቀጥላል። እናንተም በያላችሁበት ሁላችሁም ጸልዩ። ምክንያቱም እግዚአብሔርን ጠርቶ ያፈረ የለም። በእግዚአብሔር ላይ ተማምኖ የከሰረ የለም። በእግዚአብሔር ላይ ተደግፎ የወደቀ የለም። ስለዚህ ፈጥኖ ደራሻችን እግዚአብሔር ነው። በየትኛውም የህይወት ጎዳና ብናልፍ ፈጥኖ ደራሻችን እግዚአብሔር ነው። ፈጥኖ ወደሚደርስላችሁ ወደ እግዚአብሔር ጩሁ፣ ጩኸታችሁንም አታቋርጡ። እግዚአብሔር መልካምን ነገር ማድረግ የሚችል አምላክ ነው። ስለዚህ በርቱ፣ ተባረኩልኝ። ይሄንን መልእክት የሰማችሁ በሳውዝ አፍሪካ የምትኖሩ ቅዱሳኖች ለሌሎችም እንዲደርስ ከዚህ መልእክት ጋርም አብረው እንዲጸልዩ share አድርጉላቸው፣ አድርሱላቸው። ተባረኩ። እጅግ በጣም ወዳችኋለሁ። እግዚአብሔር በውስጤ ላይ ባስቀመጠው ሸክም ሁሉ እየጸለይኩላችሁ ነው። እንጸልያለን። ጌታ መልካም ያደርጋል። መልካም ይሁንላችሁ። ተባረኩ።